በወረዳው ውስጥ በተለያዩ ቀበሌዎች የሚኖሩ አርሶ አደሮች እንደተናገሩት የተለያዩ ክላስተሮችን በተለይም የስንዴ ክላስተርን በስፋት በመጠቀማቸው ምርታቸው ከጊዜ ወደ ጊዜ እየጨመረ መምጣቱ ምርቱ ከቤት ፍጆታቸው አልፎ ለገበያ መርም ጭምር እየዋለ መምጣቱን ይጠቁማሉ። አርሶ አደር አደሙዬና አርሶ አደር አወል ይመር በሰጡት አስተያየት ቴክኖሎጂን ከመጠቀማቸው በፊትና ከተጠቀሙ በኋላ ያለውን የምርት ልዩነት በማነጻጸር ተሞክሯቸውን እንዲህ ሲሉ አካፍለዋል።
በግብርና ሙያ ስንጠቀም የምንኖረው እርግጥ በብትን ነው። በብትን ስንጠቀም በዚህ አይነት ዘዴ ውሃ ይተኛበታል። ያ ውሃ ሲተኛበት ክረምት አጠር ያለ እንደሆነ ጥሩ እንጠቀማለን። ክረምት ታጠረ ደግሞ ጓያ የመገልበጥ ሽምብራ የመገልበጥ ነበር ባለፈ። አሁን ይሄንን ዘዴ ከተጠቀምን በኋላ የተሻለ ምርት እያገኘን እየተጠቀምን ነው ያለ ነው።
አወል ይመር የዚህ አርሶ አደር ነኝ። የመጀመሪያ ስንዴ ተዘርቶ እንክርዳድና አረም ነበር የሚሆነው። ይህንን በመዋላ ሙያተኛ ተጀመርን ወዲህ ትልቅ ለውጥ መጥቷል እና ማንም ሰው ሙያተኞች ላይ ትንሽ ጊዜ ሲያስተምሩ ዘንድሮ ሁሴን ዝቋል ለውጥ ምርቱ ላይ ሲያይ በአመቱ ነው ሁሉ ሴቱ ልጁ የወጣው ከቤት እና ትልቅ ምርት ትልቅ ለውጥ ዛሬ ወደ ገበያ መር እንጂ እህል ተገበያ እመጣለሁ የሚል አርሶ አደር የለም እዚህ ሰፈር ላይ። በአትክልቱም ሆነ በስንዴውም በጣም በጣም በዝቆሽና በግብአት ተተጠቀምን ወዲህ ለውጥ አለ። ዛሬ ከተማ ሂዶ ቤት ለመስራት ሌሎች ነገር ለማድረግ ነው እንጂ እኔ ራሴ በጣም ተለውጬበታለሁ በዚህ ስራ ማለት ነው።
በወረዳው ውስጥ የ031 ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ አህመድ እንድሮ በ2010 2011 የምርት ዘመን አርሶ አደሩን ምርትና ምርታማነት ለማሳደግ በትኩረት እየተሰራ መሆኑን ተናግረዋል።
አርሶ አደሩ ጋር የተግባባ ነው። አንደኛ በሚያዝያና መጋቢት አካባቢ ላይ የአርሶ አደር የመጀመሪያ በጣም የተሻሉ ሞዴል አርሶ አደሮችን ለ3 ቀን ስልጠና ሰጠን። እንደዚሁም መለስተኛ ወይም resistance የሚባሉትም ለ6 ቀን ከሰጠን በኋላ ያለውን ነገር ፓኬጁን ካሰለጠናቸው በኋላ ጥቁር አፈር ላይ ምን መሰራት እንዳለበት ከነበራቸውም ተሞክሮ ጋር ጨምረን ያንን ጥቁር አፈሩን ማጠንፈፍ እንዳለባቸውና ይህንን በክላስተር ሲዘሩም የሚጠቀሙት ጥቅም በተለይ በሽታ ሊከሰት ይችላል። አንደኛው ስንዴ ዘርቶ እንደዚህ በማጠንፈፍ እሱ ላይ ውሃ ሊያርፍበት ይችላል። ስለዚህ ሁሉም አንድ አይነት ሰብል በዘራበት ጊዜ ውሃውም በአንድ በኩል የሚወጣበት አግባብ አለ። ምርታማነቱም የተሻለ ምርት ይገኝበታል። አለበለዚያ ግን የተደበላለቀ በሚዘሩበት ሰዓት በውሃም በዛም በዛም የሚረባበሸውና ተባይ ቢከሰት መቆጣጠር የማንችልበት ሁኔታ ነው ያለው። እዚህ ላይ የተዘራው የዘር አይነት ዳንፊን ነው። ሌላ እንዲዘሩ እንትን ያላልንበት ሁኔታ ነው ያለው። ምክንያቱም ጥቁር አፈር ስለሆነ በማጠንፈፍ ዳንፊን የተሻለ ምርትም እርጥበትም የመቋቋም እንትን ስላለው በዚህ ሁኔታ ላይ ነው።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ጌታቸው ደምሴ በበኩላቸው በወረዳው ውስጥ ምርትና ምርታማነትን ለማሳደግ ከወረዳው አርሶ አደሮች ጋር በቂ መግባባት በመፍጠር ግብዓትና ቴክኖሎጂን በአግባቡ እንዲጠቀሙ በማድረግ ያላሰለሰ ጥረት እየተደረገ ነው ብለዋል። አቶ ጌታቸው አክለው እንደተናገሩት በወረዳው ውስጥ የአርሶ አደሩን ነባራዊ የመሬት ሁኔታ መሰረት ያደረገ የአሰራር ድጋፍና ክትትል እየተደረገ መሆኑንም ጨምረው ተናግረዋል።
የ10 2011 የምርት ዘመን ከወረዳ ጀምሮ እስከ ቀበሌ ያለውን አካል በጋራ ወረዳዊ በሆነው እቅዳችን ላይ የጋራ አስተሳሰብ ሰርተናል። ይህም ደግሞ በቀበሌ ደረጃ በሁሉም በ33ቱም ቀበሌዎቻችን ባሉት FTC ላይ ሙያዊ የሆነ ስልጠና ወይም technical ስልጠና በመስጠት አርሶ አደራችን የግብርናን ስራ ሙያዊ በሆነ መልኩ እንዲተገብረው የተሻለ የክህሎት ስልጠና ያስጨበጥንበት ሂደት ነው ያለው። ያው በወረዳ ደረጃ ዘንድሮ ላይ በተለይ ከባለፉት ዓመታት የተሻለ ልምድ ስለነበረን ከዛ ተነስተን ዋና ዋና የሰብል ዘሮች አሉን፣ ጤፍ፣ ስንዴ፣ ማሽላ። በእነዚህ ዙሪያ ላይ የክላስተር እርሻን ለማረስ በሁሉም አካባቢ አርሶ አደሩን ስንዴ 88 ክላስተር 9400 ሄክታር መሬት ላይ፣ ጤፍም እንደዚሁ 63 ክላስተር በመለየት፣ ማሽላም 28 ክላስተር በመለየት ሁሉም አርሶ አደሮች ጋር የጋራ ውይይት በማድረግ አርሶ አደራችን ተደራጅቶ ተወያይቶ በመሬቱ ላይ ሙሉ ፓኬጅን በመተግበር ምርት እንዲጨምር በማድረግ ረገድ ሰፊ ውይይት አድርገናል። ይህም በመሆኑ እስካሁን ካሉን ክላስተሮች የ78 ክላስተር ስንዴ፣ 54 ክላስተር ጤፍ፣ በሁሉም አካባቢ ሙያዊ በሆነ መልኩ ሙሉ ፓኬጅን በመጠቀም ረገድ የተሻለ ስራ እየሰራን ያለንበት ሂደት ነው ያለው። ይህን ስናደርግ አርሶ አደራችን FTC ላይ በሰለጠነው ስልጠና መሰረት ባለሙያው በሚያደርገው ክትትል ሁሉንም ሙሉ ፓኬጅ በመተግበርና ምርትና ምርታማነትን ለመጨመር መግባባት በመፍጠራችን የተሻለ ተነሳሽነት ያለውና መላ ቤተሰቡን ለምርታማነት አሰልፎ ስራ እየሰራ ያለበት ሂደት ነው ያለው። ለወረዳችን የምርትና ምርታማነትን ለመጨመር በተለይ ትልቁና ዋናው የግብአት ስርጭት ነው። ይህን ስናደርግ 26,000 ኩንታል ማዳበሪያ አቅደን ዘንድሮ ላይ 24,178 ኩንታል ማዳበሪያ ለአርሶ አደሩ ተደራሽ ያደረግንበት ሂደት ነው ያለው። ይህን ስናደርግ የመጀመሪያው ክላስተርን መሰረት ያደረገ የማዳበሪያ ስርጭት ነው ያደረግነው። ይህን ስናደርግ አርሶ አደሩ ከባለፉት ዓመታት ክላስተርን መሰረት ያደረገ ሙሉ ፓኬጅን መጠቀም ምርትና ምርታማነትን ይጨምራል በሚል አስተሳሰብ የተሻለ እንቅስቃሴ እያደረግን ያለንበት ሂደት ነው ያለው። አንደኛው የምርጥ ዘር ነው። ምርትና ምርታማነትን ከመጨመር አኳያ ምርጥ ዘር ነው። 1888 ኩንታል ነው ያቀድነው ስንዴ። ይሄንን አሁን 1546 ኩንታል የምርጥ ዘር በአርሶ አደሩ እጅ አድርሰን አርሶ አደሩ ምርትና ምርታማነትን ለመጨመር የምርጥ ዘር ተጠቃሚነቱ ከባለፉት ዓመታት እየጨመረ የመጣበት ነው ያለው። ይህንም ስናደርግ ሰፊውን ድርሻ የሚይዘው የክላስተር ስራችን ነው። አርሶ አደራችን ጋር በክላስተር ተደራጅቶ መላ ቤተሰቡን አሳትፎ ስራ መስራት አለብን በሚለው አስተሳሰብ አንድ በመሆናችን ስራ እየሰራን ያለንበት ሂደት ነው ያለው። ይህን ስናደርግ አሁን ላይ ቁመን ደግሞ በደጋው አካባቢ ጥቁር አፈር መሰረት አድርጎ የጥቁር አፈር ውሃ ማጠንፈፍ ስራ ሲደመር ደግሞ በቆላው አካባቢ እርጥበት አጠር ሆኑበት አካባቢ ላይ 14 ቀበሌዎች አሁን aggressive ተነሳስተው የእርጥበት እቀባ ስራ እየሰሩ ያሉበት ሂደት ነው ያለው። ይህን አድርገን አሁን ባለው ተጨባጭ ሁኔታ የተዘራውን ሰብል ከሰብል ከበሽታና ከተባይ ለመከታተል ወይም ደግሞ ለመቆጣጠር ኮማንድ ፖስት አቋቁመን በየአካባቢው ሁሉም አርሶ አደራችን የተዘራውን ሰብል ለመንከባከብ ቁጥጥርና ክትትል እያደረገ ባለሙያውም የሙያ ድጋፍ እያደረግን።